የመጣሁት ከኮየ ፈጬ ቅዱስ ገብርኤል ነው። ስሜ ቄስ አዝመራ ሙላቴ ይባላለሁ። ኮርስ ነው የምንመረቀው። 2 ዓመት ተምረናል። ውጣ ውረዱ ያው በሰላም ለትምህርት ስላልነ ውጣ ውረዱን አልፈን ከሰላም ደርሰናል። በመጀመሪያ እግዚአብሔር ይመስገን፣ መድኃኒታችን ኢየሱስ ክርስቶስ ልዑለ ባሕርይ ለዚህ ሰዓት ጀምረን ለዚህ ሰዓት ላደረሰን ክብር ምስጋና ይግባው። ሁለተኛ ደግሞ ላስተማሩን ለመምህሮቻችን እግዚአብሔር እድሜያቸውን ዘለግ ያደርግልን። እኛም የተማርነውን ይዘን ለማስተማር ያብቃን። እግዚአብሔር ከእናንተ ጋር ይሁን። መድኃኔዓለም ያይልን። በሰላም ደግሞ ለነገ ሰላም ደርሰን በሰላም በየቤታችን ለመመለስ እግዚአብሔር ያብቃን።
ስሜ ሊቀ ትጉሃን ቀሲስ አክሎግ በላይ ይባላለሁ። የመጣሁት ከለሚ ኢየሩሳሌም አቡነ ተክለ ሃይማኖት ቤተክርስቲያን ነው። የስራ ድርሻዬ ዋና ጸሐፊ ነኝ። ለዚህም የማመሰግናችሁ። አዎ፣ እና ትምህርቱ በጥሩ ሁኔታ ተምረናል። ለኛ በጣም መንገድ ያገኘንበት፣ እውቀት የሸመትንበት፣ ወደፊት ለጥሩ መነሳሻ የሆነን ትምህርት ነው ያገኘነው። ትምህርቱ በጣም የሚያምር ነበረ። በናፍቆት ሳምንት እስኪደርስ፣ በሳምንት ለሳምንት እስከሚደርስ ድረስ እንቸኩል ነበረ። በጣም በጥሩ ሁኔታ ነው የተማርነው። ለዚህም የምናመሰግናቸው አሉ። ለዚህም ብዙ ተጋድሎ አድርገውልን እንድንማር፣ ሽቱን በመጻፍ እውቀት እንድንሸምት፣ ፕሮግራም እንድንመራ ያደረጉን መምህራኖችም አርአያ ሆነውን፣ ለምሳሌ ሆነውን በቤተክርስቲያናችንም መድረክ እንድንመራ፣ እንድናስተምር ሆነውናልና እኛም እናመሰግናለን። እግዚአብሔር እንግዲህ ፍጻሜውን ያሳምርልን ነው የምለው። አመሰግናለሁ። አዎ፣ ቅዳሜ ቅዳሜ ያው በዓል ሲሆን፣ ለምሳሌ ተክለ ሃይማኖት ሲሆን፣ ዓመት በዓል ሲሆን፣ ማርያም ስትሆን እንደዚህ ከምንሰራው ስራ ጋር አይመቻችልንም ነበረ። ያንንም እያመቻቸን እየተሸፋፈን ባሉት ጓደኞቻችን ጋራ በውጣ ውረድ ሳይሆን ተመቻችተን ለዚህ ደርሰናል በጥሩ ሁኔታ ማለት ነው። እና አሁንም ለዚህ ደግሞ እኛን እያዩ ብዙ ተማሪዎች ቤተክርስቲያናችን ወደዚህ ደብር በዘንድሮ ዓመት ወደ አምስት ካህናቶች ልከናል ማለት ነው። እኛን በማየታቸው፣ ውጤት በማምጣታችን፣ ከዛ ስናስተምር መድረክ ስንመራ ስላዩን በእኛ ተለው ተከትለው እዚህ የሚማሩ ካህናቶችም አሉ፣ መምህራኖች ማለት ነው። ማስተላለፍ የምፈልገው እኔ ለዚች ቤተክርስቲያን ሙሉ መምህራን የሚያስተምሩን መምህራኖች፣ ለኛ ላስተማሩን፣ ከዚህ ሁሉን ነገር ደግሞ ውጣ ውረድ የተለዩ ደግሞ ይበልጥ ይበልጥ እውነት እግዚአብሔር በሚያውቀው የተለዩ መምህራኖች ነበሩን። በእነሱ ምሳሌ በማድረግ የእነሱን ጥሩ ስራ እንዴት እንደሆነ፣ ስራ ትምህርት እንዴት ተብሎ እንደሚማር፣ እውቀት እንዴት እንደሚሸመት ያደረጉን መምህራኖች ነበሩ። ስም መጥቀስ ባያስፈልግም ምሳሌ የወሰድናቸው መምህራኖች አሉና እነሱን ያው ለማመስገን እፈልጋለሁ። ትምህርት ቤቱም በስርዓቱ እንደዚህ ውጣ ውረድ ያለበት ቦታ ቢሆንም፣ ከውጭ ላይ ሆነ ብንማርም ግን ያንን ሁሉ ተቋቁመው በመምህራኖች ድጋፍ፣ በቤተክርስቲያን በዚህ ባለው በቤተክርስቲያኗ ተቋም ሁሉን አስተካክለውልን ስንማር ለዚህ ደርሰናልና እናመሰግናለን ነው የምለው። አመሰግናለሁ። በጣም ደስ ብሎኛል። እኔ ደስ ብሎኛል። የተለየ ደስታ ነው የተሰማኝ። እንግዲህ በጣም ደስ ብሎኛል። እኔ አመሰግናለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መጀመሪያ ለዚህ ዕለትና ለዚህ ሰዓት መግቦቱ፣ ምሕረቱ፣ ቸርነቱ፣ ረድኤት በረከቱ፣ ጠብቆቱ ሳይለየን ለዚህ ክብር ቀን ያደረሰን እግዚአብሔርን አመሰግናለሁ። ስሜ ሊቀ ሕሩያን ቀሲስ አድኛው ሞላ እባላለሁ። የመጣሁት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በአዲስ አበባ ሀገረ ስብከት በጽርሐ አርያም ቅድስት ማርያም የካ አባዶ ነው የማገለግለው። በዚህ እንግዲህ በዳግማዊ ምኒልክ መምህራንና ቀሳውስት ማሰልጠኛ ትምህርት ቤት ለ2 ዓመት ቆይተናል። እጅግ ደስ የሚል ትምህርት እየተማርን አሳልፈናል። ነገር ግን በዚህ ውስጥ ብዙ ውጣ ውረዶች ያሳለፍናቸው አሉ። የቦታ ወረቀት ስንመጣ የትራንስፖርት እጥረት፣ እንዲሁም ደግሞ የተለያዩ ፕሮግራሞችን አሬንጅ እያደረግን ያው ለዚህ ቀን በቅተናል። በገዳሟ በኩል ልዩ የሆኑ መምህራን አሉ። መምህራኖቻችን እውነት ለመናገር በጣም ሳናመሰግናቸው አናልፍም። ሁላችንም ደስተኞች ሆነን የተማርነው፣ ድካማችንን ሁሉ የረሳንበት፣ እስካሁን የነበረው ያሳለፍነው ጊዜ ሁሉ የቆጨን፣ እንግዲህ በተማርነው ትምህርት በጣም ደስ ብሎን ወደፊት ግን የተሻለ ስራ ሰርተን ያው እንግዲህ በዚህ ላይ እንደምናየው ሁሩ ወመሃሩ ኩሉ አሕዛብ እንደሚለው እግዚአብሔር አምላካችን ሐዋርያትን ሁሉ ሁሩ ወመሃሩ ብሎ ወደ ዓለም እንዳሰማራቸው ሊቃውንቱም ደግሞ ደቀ መዛሙርቱን በዚህ በታዕካ ነገሥት በዓታ ለማርያም ካህናትና መምህራን ማሰልጠኛ አስተምረው ያው እንግዲህ ምእመናንን እንድናስተምር፣ ያላመኑትን እንድናሳምን፣ እያጠመቅን ያልተጠመቁትንም ይህንን ትእዛዝ ተቀብለን 12 ኮርሶችን ወስደናል፣ ተምረናል። በዚህ ደግሞ እጅግ በጣም በአካባቢያችን ያሉ ይህንን ኮርስ ያልወሰዱትንም እንዲወስዱ እንዲማሩ እናደርጋለን። በተጨማሪ ብዙ challenge ኦች ቢኖሩም እነሱን ግን ተቋቁመን ለዚህ ቀን በመድረሳችን እግዚአብሔር ይመስገን፣ እግዚአብሔር እናመሰግናለሁ። መምህራኖቻችን ደግሞ ከዚህ የበለጠ በዚች በታዕካ ነገሥት በዓታ ለማርያም የተሻለ ከዚህ የተሻለ አስተዋጽኦ እንዲያደርጉ፣ ሌሎች ብዙ ደቀ መዛሙርትን እንዲያፈሩ በዚሁ አጋጣሚ አሳስባለሁ። አመሰግናለሁ። ለዚህ ዕለት በመድረሴ እጅግ በጣም ደስ ይለኛል፣ ደስ ብሎኛልም። ያው የማስተላልፈው መልእክት እንግዲህ ይህንን ያላዩ መጥተው እንዲያዩ፣ ይህንን የመምህራን እና የቀሳውስት ማሰልጠኛ ተቋም መጥተው እንዲጎበኙ፣ እንዲማሩ የተሻለ ነገር ያገኛሉ የሚል መልእክት አለኝ። ተረፈ አመሰግናለሁ።
እሺ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እንግዲህ እግዚአብሔር ይመስገን ለዚህ ሰዓትና ለዚች ቀን ያደረሰን እግዚአብሔር የተመሰገነ ይሁን። አዎ ይቺ ቀን ለኛ በጣም ታላቅ ቀን ናት። እግዚአብሔር ከጨለማ ወደ ብርሃን ያመጣን ቀን ናት። እነዚህ ሁሉንም በዚህ በታዕካ ነገሥት በዓታ ለማርያም ገዳም ብዙ ኮርሶችን ወስደናል። በእነኚህም ደግሞ እኛ ብዙ ተምረንባቸዋል፣ ብዙ ትምህርትን አግኝተንባቸዋል። እነኚህን ደግሞ የተማርናቸውን ነገር ሁላችንም ከዚህ ብዙ ደቀ መዛሙርት ተመርቀዋል፣ ተምረዋል፣ ይሄን ኮርስ ወስደዋል። ስለዚህ ይህን ደግሞ የተማርነውን ነገር ለሌሎች ደግሞ ላላመኑት እያስተማርን ላልደረሳቸው ቦታ ወንጌልን በማዳረስ ቅድስት ቤተ ክርስቲያን ሰፊ ድርሻ እንዲኖራት እናደርጋለን ማለት ነው። ስሜ ዲያቆን በለገ ገብረ ጻዲቅ ይባላል። የመጣሁት ከአንቆርጫ ደብረ ብስራት ቅዱስ ገብርኤል ቤተ ክርስቲያን ነው። ስለዚህ ይቺ ቀን ለኛ በጣም ታላቅ ደስታ ቀን ነች። እግዚአብሔርን የምናመሰግንበት፣ እግዚአብሔርን የተማርነውን ትምህርት በተማርነው ትምህርት ሌሎችን እንድናስተምርና ካገኘነው እውቀት ላይ እንድናካፍል የእግዚአብሔር ቅዱስ ፈቃዱ ሆኖ በያለንበት ቦታ በየደብራችን እንዲሁም በሌላ ቦታ በመሄድና ወንጌልን ሰፊ ድርሻ እንዲኖረው በማዳረስና ያላመኑትን ወደ እንዲያምኑ፣ ያላመኑትን እምነት ያጡትን ወደኛ እንድናመጣ እግዚአብሔር ይፍቀድልን እና ከዚህ ደብር ብዙ ተምረናል፣ ብዙ እውቀት አግኝተንባቸዋል፣ ብዙ ሸምተናል። ስለዚህ እግዚአብሔር ይመስገን እላለሁኝ።
2 ዓመት እንዴት አስተላለፉ? ምን ምን ገጠሙት? መማሮትና
እሺ፣ በዚህ ደብር ላይ ስንማር በጣም በሚገርም ሁኔታ በጣም በመጀመሪያ ያው እግዚአብሔርን እናመሰግናለን፣ እሱ ስለሆነ ቀዳሚው። ከዛም ደግሞ መምህሮቻችንን እናመሰግናለን። ከዛም በመቀጠል ላይ ደግሞ ይሄን ደከመኝና ሰለቸኝ ሳይሉ መምህር ዘሪሁን በማስተባበርና ለኛም ጥሩ ድጋፍ በመስጠትና ትምህርቱን በሚገባ በመሃል ሳይቋረጥ እንድንሄድ እንድንማር አድርገውናል ማለት ነው። በዚህ ደግሞ ያው ብዙ ትምህርት ሲማሩ ብዙ challenge አለ፣ ብዙ ችግር አለ፣ ብዙ ውጣ ውረድ አለ። ያው እሁድና ቅዳሜ እንደመሆኑ መጠን ያው ብዙ አገልግሎትም ሊኖር ይችላል፣ ክብረ በዓልም ሊኖር ይችላል። ያንን በማጣበብ ጊዜን በማጣበብ ይህንን ከሰዓትም ከጠዋት እንኳን ቢሆን ትምህርት ከሰዓት እንዲደረግና ይህንን ትምህርት እንዲቀጥል እንዳይቋረጥ በማድረግ ብዙ challenge ኦችን በማለፍ ዛሬ ለዚች ቀን ለምርቃት ቀን ደርሰናል ማለት ነው። በመጨረሻ ማስተላለፍ የምፈልገው ያው የዚህ ከ300 ያላነሱ ደቀ መዛሙርት በዛሬው ቀን ተመርቀዋል። እነዚህ ደቀ መዛሙርቶች ደግሞ የተማሩትን የያዙትን ትምህርት ይዘው መቀመጥ ሳይሆን በተለያየ ቦታ በመዞርና በማስተማር የቅዱስ ወንጌሉን በማስተላለፍ ለአሕዛብ ሁሉ ያው ሁሩ ወመሃሩ ስለሚል የተቀበልነው ነገር ትልቅ አደራ ነውና እንደ ትንሽ አደራ እንዳናየውና እዚህ የተመረቅነው ሁላችንም መምህራንም ደቀ መዛሙርትም በተለያየ ቦታ በማስተማርና ወንጌልን ሰፊ ድርሻ በማድረግ ለሚመጣውም እዚህ ቦታ ደግሞ ለሚቀጥለው ለሚማረው ሁሉ ተምሮ ወንጌልን ሰፊ ድርሻ እንዲኖረው በማድረግ እዚህ ለተመረቁት ትምህርትን እንዲያስተምሩና ወንጌል እንዲያስተላልፉ ስል በእግዚአብሔር ስም ጠይቃለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ካህናት፣ ምእመናን፣ እግዚአብሔር አምላካችን መድኃኒታችን ኢየሱስ ክርስቶስ ለዚች ሰዓት ለዚች ዕለት ላደረሰን ክብር ምስጋና ይግባው። በዚች ታዕካ ነገሥት ለማርያም ለ2 ዓመት ኮርስ ከ11 በላይ የሆኑ ትምህርቶችን እየተማርን ቆይተናል። በዚች በ2 ዓመት ውስጥ በቅድስት ቤተ ክርስቲያን ውስጥም አንዳንድ ጊዜ በትምህርታችን ዕለት ቢገጥሙም በጓደኞቻችን እያስታከክን ወይም በጧት ሳልተመቸ ከሰዓት እያደረግን ለ2 ዓመት ስንማር ቆይተናል። ይህንንም ትምህርት ለመማር ለመነሳሳት ያበቃን በየደብራቱ የትምህርት አሰጣጥ አነስ እያለ ሲሄድ ሁሉም ማወቅ ስላለበት አውቀን እኛም ያላወቁትን ለማሳወቅ አውቀን ያላወቁትን ለማሳወቅ ስላለብን እስካሁን ድረስ ይህንን እንትን ጀምረን ተምረናል። እስከዚህ ለመመረቅም አብቅቶናል። ለመመረቅ ለዚች ሰዓት ያደረሰን መምህራኖችም እግዚአብሔር አገልግሎታቸውን ያርዝምልን። የመጣሁት እኔ ታንቆርጫ ደብረ ብስራት ቅዱስ ገብርኤል ቤተክርስቲያን ነው። ስሜ ቀሲስ መዝገበ ቃል ንጉሴ ቀጸላ እባላለሁ። ይህንንም በዚህ ይበቃኛል ብዬ አልተውም። ከዚህ በመቀጠልም ትምህርቴን እያሻሻልሁ ወደ ቀጣዩ ትምህርት ለመሄድ ዝግጁ ነኝ። ይህንንም በዚህ መጥቼ መማሬና እየተማርኩ በመቆየቴ የበለጠ ወደፊትም እንድማርና እንድነቃቃ አደርሶኛልና አሳስቦኛልና ይህንንም ሁሉም ቅድስት ቤተክርስቲያንን እንዲጠብቅና ምእመናንን እንዲያስተምር የተሰደዱትን እንዲመልስ ቅድስት ቤተክርስቲያን ተስተው ወደ ውጪ የወጡትን ከቅድስት ቤተክርስቲያን የሳቱትን ሁላችንም እያስተማርንና እየመለስን ትምህርቱን ሁሉ ተምረው እንደዚህ እንደኛ ለመመረቅ እንዲያበቃቸውና ተሪኦ እንትኑን እዘው እንዲጓዙ እግዚአብሔር እንዲፈቅድልን አመሰግናለሁ። በመጨረሻ ማስተላለፍ የምፈልገው ነገር ቢኖር ሁሉም በያለበት ያለው ጊዜም ባይኖረው ጊዜውን አሻሽሎ በዚያች ሰዓት አጣቦም ቢሆን ተምሮ አገሪቷ ሁሉንም ክርስቲያንን ለማስተማር ክርስቲያን ያልሆኑትንም ወደ ክርስቲያን ለመመለስ ሁሉም ተነሳሺ መሆን አለበት። አባቶች ካህናትን፣ ሊቃውንቶች፣ መምህራንን እየጠየቁ እየተማሩ ተምረው እንዲያስተምሩ እንዲያስረዱ። እኔ በዚች 2 ዓመት ውስጥ በደስታ ሆኜ ተምሬ ለዚህ ያበቃኝን እግዚአብሔርን አመሰግናለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በሸገር ሲቲ ደብረ ሀሌሉያ ቅዱስ አማኑኤል በቅስና የማገለግል ቀሲስ መላኩ ታረቀኝ አላምረው እባላለሁ። ሌላው በትምህርታችን በኩል በእውነት በተማርነው ትምህርት መልካም የሆነ ለወደፊት እኛ ፍሬ አፍርተን ሌሎችንም ፍሬ ለማስፈራት ወይም ደግሞ እንድናስተምር እግዚአብሔር ወዶና ፈቅዶ ለዚህ ላደረሰን ክብር ምስጋና ለሱ ይሁን። ሌላው በእውነት ከኛ ጋር አብረው ሲለፉ ሲደክሙ ሲወጡ ሲወርዱ ሲያስተምሩን ከልብ የነበሩ አባቶቻችን መምህራንንም እግዚአብሔር አምላክ አገልግሎታቸውንም በቸርነቱና በምሕረቱ ጠብቆ የበለጠውን አገልግሎት ዘመናቸውን እንዲባርክልን ቅዱስ ፈቃዱ ይሆንልን። ስንመጣ እንግዲህ መድኃኔዓለም ክርስቶስ መቼም በፈቀደው ነገር ጥሩ ትምህርት እየተማርንበት ባለ ነው። የዚህ የእመቤታችንን ወይም ደግሞ ይሄ የምንማርበት ቦታ ትንሽ እንደዚህ በመሆኑ ሁላችንንም አዝነናል። ግን በቀየው በደጁ ሆነን በመማራችንን ደግሞ የበለጠ እኛንም አስደስቷል። ይህ ቦታ እንኳን እንደ እግዚአብሔር ፈቃድ በእውነት ሰፋ ያለ ቦታ ሆኖ መንግስትም ረድቶ ብዙ ሊቃውንት የሚወጣበት ቦታ ስለሆነ ብዙ ሊቃውንት የሚያፈራ ቦታ ስለሆነ ይህንን ቦታ ደግሞ እግዚአብሔር መድኃኔዓለም ፈቅዶ እንዲህ ሰፋና በዚህ ቦታ ላይ ደግሞ ተፈቅዶ የበለጠ ትምህርት እንዲካሄድበት ሊቃውንት እንዲወጣበት እግዚአብሔር ይርዳን ለሁላችንንም እና በዚህ ስንመላለስም ሆነ ስንመጣ ምንም እንቅፋት እንከን ሳይኖረን ነው በእውነት መተን የተማርነው። በተማርነው ትምህርትም ጥሩ ትምህርት ነው የተማርነው፣ ጥሩ ፍሬ አፍርተናል። እንግዲህ በተማርነው ልክ ደግሞ ሌሎችን እንድንመግብ ሌሎች እንድናስተምር እግዚአብሔር ይፍቀድልን። ወስብሐት ለእግዚአብሔር። አመሰግናለሁ።
ስሜ አባ ገብረ ኢየሱስ ኃይለ ጊዮርጊስ ለገሰ ይባላል። የመጣሁት ከኮተቤ ቅዱስ ዑራኤል ቤተክርስቲያን ነው። በዚህ ትምህርት ላይ እጅግ በጣም ደስ የሚልና ለእኔ እጅግ በጣም ለሕይወቴ ወሳኝ የሆነ ነገር አግኝቼበታለሁ። በትምህርቴ ላይ የገጠመኝ ነገር ምንም አይነት ነገር የገጠመኝ ነገር የለም። በስራዬም ላይ ትምህርቴን ለመማር ከዛ ፈቃድ ተሰጥቶኝ ከስራዬ ላይ እያቻቻልኩኝ ሰዎች እየለመንኩኝ ሰዎችን ስለምን ደግሞ ቤተክርስቲያኗ ምንም ሳትለኝ ተምሬ እዚህ ጋር ደርሻለሁኝ። ነገ ደግሞ ተመርቄ ነገ ቅዳሜ ምርቃቴ ነው። ምርቃቴን ተመርቄ እስከወጣ ድረስ ቤተክርስቲያኔ ከምንም በላይ እጅግ በጣም ደስ በሚል ሁኔታ ሰው እየተኩልኝ ሰው ተካ እያሉኝ ተምሬ ጨርሻለሁና ትምህርት ቤቱን እጅግ በጣም መምህሮችንም ትምህርት ቤትንም እጅግ በጣም አመሰግናለሁኝ። ከዚህ በላይ ደግሞ ተምሬ ከዚህ በላይ ለመሆን የምጥርበት ጥሩ ተምሳሌት ሆኖኛል ብዬ አምናለሁ። አመሰግናለሁ። ዛሬ ለመድረሴ እኔ በጣም የማመሰግነው የትምህርት ቤቱ መምህራንን ነው። የትምህርት ቤቱ መምህራንን በጣም እጅግ በጣም በሙሉ መምህራኖችን በሙሉ በጣም አመሰግናለሁ። እጅግ በጣም ከሚገባው በላይ የአገልግሎት ዘመናቸው እጅግ በጣም ረጅም ሆኖ ረጅም የሚያገለግሉበት ዘመን ይሁንልኝ ብዬ አምናለሁ። አመሰግናለሁ።